የትናንትናው ጨዋታ ምናልባት ለማንቸስተር ሲቲ ደጋፊ ከባድ ሊሆን ይችላል እንጂ ለመላው የእግር ኳስ አፍቃሪ በጣም አስደሳች የነበረ ጨዋታ ነበር። ማንቸስተር ዩናይትዶች 1-0 ሲመሩ አይ በቃ በድጋሚ በሲቲ ተሸነፉ ሲባል እዚህ ጋር እንደምትመለከቱት ጨዋታውን ዩናይትዶች በሲቲ ሜዳ በኢቲሃድ 2-1 አሸንፈው መውጣት ችለዋል። ስለዚህ በዛሬው ቪዲዮአችን ይህንን በጣም አስደሳች የሆነ ጨዋታ ተወዳጁ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኛ ፒተር ድሩሪ እንዴት አድርጎ በእንግሊዝኛ እንደዘገበው ለመመልከት እንሞክራለን። እንጀምር። በቅድሚያ የምንመለከተው አረፍተ ነገር ፒተር ድሩሪ ቫርዲዮል የጨዋታውን የመክፈቻ ጎል ሲያገባ የተናገረውን ሲሆን "how they thirsted for that" የሚለውን ይሆናል። They በዚህን ጊዜ ማንቸስተር ሲቲዎችን ነው እየገለጸ ያለው። "How Man City thirsted for that" በማለት ነው ያወራው እና ያው ማንቸስተር ሲቲዎች በተለይ በዘንድሮ የውድድር ዓመት ውጤት ርቋቸዋል አይደለም። በዛም ምክንያት ልክ ይሄ ጎል ሲገባ ይሄ ጎል ለማንቸስተር ሲቲዎች ምን ያህል አስፈላጊ እንደነበር ነው የሚገልጽልን። ስለዚህ አሁን እስኪ thirsted የሚለውን ቃል በደንብ ወደ መረዳት እንሂድ። እዚህ ጋር thirsted የሚለውን ቃል እንመለከተዋለን አይደል? ይሄኛው past tense form ኡ ሲሆን እቺ እዚች ድረስ ያለችው thirst noun ኡ ወይም ስሙ ትርጉሙም ጥማት ተብሎ ሊተረጎም ይችላል። ስለዚህ የሆነን ነገር thirsted ሆኛለሁ ብለን ስናወራ ያ ነገር በጣም አምሮኛል ወይም ደግሞ ያንን ነገር በጣም ፈልጓለሁ የሚል ትርጉም ሊኖረው ይችላል። ስለዚህ ለማንቸስተር ሲቲዎች በጣም አስፈላጊ የሆነ ጎል ነበረ። ማን ዩናይትድን 1-0 ሲመሩ ያው ማን ዩናይትድን ብዙም ጥሩ አይደሉም ዘንድሮ። ስለዚህ በቃ ሲቲዎች አሸነፉ ተብሎ በጣም የሚፈልጉት ስኬት ላይ እንደደረሱ ሲገመት ነበረ። ስለዚህ አሁን እኛ በቀጣይነት የምንመለከተው thirst የሚለውን ቃል በሌሎች ሁኔታዎች እንዴት ልንጠቀመው እንችላለን። ለምሳሌ እኛ እንደ ሰው we might have thirst for success፣ ስኬትን ልንጠማ እንችላለን፣ ወይም ስኬት በጣም ሊያምረን ሊያጓጓን ይችላል እንደማለት ነው። ሌላኛውስ thirst for revenge፣ revenge በቀል ማለት አይደለ? ስለዚህ thirst for revenge የሆነ ሰው አለው ከተባለ ያ ሰው በቀል ጠምቶታል እንደማለት ነው። ወይም ደግሞ አንዳንድ ጊዜ thirst for knowledge፣ ለእውቀት ልንጠማ እንችላለን፣ ወይም ደግሞ እውቀት እንዲኖረን ልንፈልግ እንችላለን ማለት ነው። ስለዚህ ለማንኛውም በዚህን ሰዓት ላይ ግን ማንቸስተር ሲቲዎች "how they thirsted for that" ሲል ምን ያህል ይህንን ጎል ተጠምተው እንደነበረ ነው የሚያወራልን። ሲቲዎች ማንቸስተር ዩናይትድን 1-0 ከመሩ በኋላ እድሜ ለብሩኖ ፈርናንዴዝ፣ እሱ የአቻነቱን ጎል በፍጹም ቅጣት ምት ማግባት ቻለ። ከዛ ፒተር ድሩሪ ምን አለ? "Bruno Fernandes may have dug out the Reds" በማለት ነው የተናገረው። ይህንን የተናገረው በምን ምክንያት ነው? የማንቸስተር ዩናይትዶች ልክ ብሩኖ ፈርናንዴዝን ጀግንነት በሚፈልጉበት ጊዜ እሱ ደረሰላቸው የሚል ትርጉም ይኖረዋል። ስለዚህ እስኪ አሁን እዚህ ጋር dug out የሚለውን phrasal verb ወደ መመልከት እንሄዳለን። የሆነን ነገር dug out ካደረጋችሁት ያንን ነገር ለምሳሌ ፈልጋችሁ አገኛችሁት ተብሎ ሊተረጎም ይችላል አንዱ። ሁለተኛው ደግሞ የሆነን ሰው ከችግር አዳናችሁት ወይም አተረፋችሁት እንደማለት ነው። ልክ ብሩኖ ፈርናንዴዝ ቡድኑ 1-0 ሲመራ ቆይቶ አቻ እንዲሆኑ ስላደረጋቸው፣ ስለዚህ ቡድኑን ታደገው አይደለ? ስለዚህ ሰዎችንም መታደግ ያንን ሰው dug out አደረጋችሁ ተብሎ ሊተረጎም ይችላል። ስለዚህ ለምሳሌ dug out የሚለውን phrasal verb እንዴት ልንጠቀመው እንችላለን? በነገራችን ላይ የ past tense form ኡ ነው። Dug out ሳይሆን originally dig out ነው የሚባለው። የሆነ ነገር dig ማድረግ ማለት መቆፈር ነው። ስለዚህ dig out ስታደርጉ የሆነ ነገር ቆፍራችሁ አወጣችሁት የሚል ትርጉም ሊኖረው ይችላል። ስለዚህ ለምሳሌ የድሮ ፎቶዎችን እናንተ dig out ካረጋችሁ ለምሳሌ "I dug out an old photos" ልትሉ ትችላላችሁ። An old photos አይባልም። "I dug out old photos" or just an old photo፣ plural እና singular በሚሆንበት ሰዓት ላይ። ስለዚህ ያንን ነገር እንደው ካለበት ቦታ ቆፍራችሁ ፈልጋችሁ አወጣችሁ እንደማለት ነው። ልክ አሁን ደግሞ ብሩኖ ፈርናንዴዝ ምንድን ነው ያደረገው? He was able to dig out his team from a bad position አይደለም። ቡድኑ ሲመራ ወይም ቡድኑ እየተሸነፈ ባለበት ሁኔታ ላይ በፍጹም ቅጣት ምት የአቻነት ጎሉን ስላገባ ያው ቡድኑን ታደገው አይደለ። ስለዚህ dig out your team from a bad position፣ ቡድናችሁን ከመጥፎ ሁኔታ ማውጣት ወይም መታደግ የሚል ትርጉም ይኖረዋል። ያው በስተመጨረሻ እድሜ ለአማድ ዲያሎ በ90ኛው ደቂቃ ላይ ባስቆጠረው ጎል ዩናይትዶቹ 2-1 አሸንፈው መውጣት ቻሉ። ስለዚህ ይህ ለማንቸስተር ዩናይትድ ምን አይነት ምሽት ነበረ? ፒተር ድሩሪ እንደገለጸው ከሆነ "For United, a night to breathe, indeed a night to bellow" በማለት ነው የተናገረው። ስለዚህ ማንቸስተር ዩናይትዶች ደስታቸውን የሚገልጹበት ምሽት ነው እንደማለት ነው። በጣም ታግለው፣ it was a hard fought win፣ በጣም ታግለው ያመጡት ወይም ያገኙት ድል መሆኑን እየገለጸ ነው። ስለዚህ ይህ አረፍተ ነገር it emphasizes both relief, breathe በሚልበት ጊዜ, and celebration። ስለዚህ አሁን እዚህ ጋር breathe እና bellow የሚሉትን ሁለት ቃላት ትርጉማቸውን ወደ ማየት እንሂድ።
Breathe ማድረግ ማለት መተንፈስ ነው። ነገር ግን በዚህን ጊዜ በቃ የሆነ ነገር ቅልል ሲላችሁ፣ እንደው ዘና ስትሉ አለ አደለ፣ መረጋጋት ተብሎ ሊተረጎም ይችላል። ምክንያቱም ዩናይትዶች 1-0 ሲመሩ ቆይቶ ጭንቀት ውስጥ ነበሩ። በስተመጨረሻ ላይ ግን 2-1 አሸንፈው ሲወጡ now they can breathe አይደል፣ መተንፈስ ይችላሉ። ስለዚህ breathe ያለው ወይም ደግሞ a night to breathe ያለበት ምክንያት ለዛ ነው። አሁን የሚተነፍሱበት ምሽት ነው እንደማለት ነው። Bellow ማድረግ ማለት መጮህ ተብሎ ሊተረጎም ይችላል። ብዙውን ጊዜ bellow አደረገ ነው የሚባለው ዝም ብሎ መጮህ ሲሆን ስሜታዊ የሆነን በቃ በደስታ ስንጮህ፣ ለምሳሌ ልክ ጎል ሲገባው ምናምን ተብሎ የሚጮህ ጩኸት አለ አይደለ? እናም a night to bellow ያለበት ምክንያት ለዛ ነው። ደስታቸውን የሚገልጹበት ምሽት ነው የሚል ትርጉም ሊኖረው ይችላል። ስለዚህ ማንቸስተር ዩናይትዶች የትላንትናው ምሽታቸው it was their night to breathe፣ የሚተነፍሱበት ወይም ደግሞ የሚረጋጉበት፣ relax የሚያደርጉበት ምሽት ነበረ። ከዛ በኋላ ደግሞ it was their night to bellow፣ night to bellow የሚለው ደግሞ ደስታቸውን የሚገልጹበት፣ celebrate የሚያደርጉበት ምሽት መሆኑን አንድ ላይ ለመግለጽ ነው። የማንቸስተር ዩናይትድ ደጋፊዎች ለዚህ ጣፋጭ ድል እንኳን አበቃችሁ። Congratulations፣ እንኳን ደስ አላችሁ። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁትና የተወሰነ ነገር እንደተማራችሁበት ተስፋ አደርጋለሁ። የነገ ሰው ይበለን።